السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ የቻናሌ ቤተሰቦች በሙሉ እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሰላም ነው አልሐምዱሊላህ። ውድ እህት ወንድሞቼ፣ ተከታታይ የሆነው ትምህርታችን ዛሬም እንደቀጠለ ነው። በዛሬው ዕለት የምንማረው የሂሳብን subject ነው። ሂሳብ በኦሮምኛ ማለት ነው። እንደሚታወቀው ከዚህ በፊት ሂሳብ በእንግሊዘኛ መማማራችን ይታወሳል። Mathematics የሚል subject ወስደን በተለይ ደግሞ ቁጥሮችን ማለት ነው። መቼም በሂሳብ ዋናው የሂሳብ ትምህርት መነሻው ቁጥሮች ነው ብለን በመጀመሪያው ፕሮግራማችን ከ1 እስከ 1000 አካባቢ ያሉ ቁጥሮችን ተመልክተን ነበር። አለፍ አለፍ እያልን ዋና ዋናዎችን ማለት ነው። በሁለተኛው ፕሮግራማችን ደግሞ ከ1000 በላይ ማለትም ሚሊየን፣ ቢሊየን፣ ትሪሊየን እያልን በጣም ከባባድ የሆኑ ቁጥሮችን ያው ማወቁ ይጠቅማል ብለን ተማምረን ነበር። በዛሬው ዕለት ደግሞ የምንማረው በኦሮምኛ ከመጀመሪያው ጀምረን ነው። በባለፈው የተማማርናቸውን በተለይ ከ1 እስከ 1000 ያሉትን ቁጥሮች ዛሬ ደግሞ በኦሮምኛ ነው የምንማማረው። ከዛ በላይ ያሉት ያን ያህል ብዙም አስፈላጊ አይደሉም። ለግንዛቤ ያህል ባለፈው በእንግሊዘኛው ፕሮግራም ስለተማማርናቸው ምናልባት ለግንዛቤ ያህል የሚፈልግ ካለ እነዛኑ ማጥናት ይችላል። ስማቸውን እነዛው ናቸው። ምንም የተለየ ነገር የለም በኦሮምኛም ቢሆን ማለት ነው። ነገር ግን ዋናዎቹ አንገብጋቢ ብለን የምናስባቸው ከ1 እስከ 1000 ድረስ ያሉ ቁጥሮችን ማንኛውም ሰው ቢያውቃቸው ስለሚጠቀምባቸው እነሱም ብቻ ይሆናል ዛሬ የምንማማረው ማለት ነው በኦሮምኛው ክፍለ ጊዜ። የዛሬው ርዕሳችን የሚሆነው እዚህ ጋር እንደምትመለከቱት barnoota herreegaa ነው። የሂሳብ ትምህርት እንደማለት ነው። Barnoota ማለት ትምህርት ነው። Herreega ለብቻው herreega የሚለው ደግሞ ሂሳብ ማለት ነው። በአንድ ላይ ስናያይዘው barnoota herreegaa የሂሳብ ትምህርት እንደማለት ነው። እንግዲህ ያው ከቁጥር ነው የምንነሳው ብለናል። Lakkoofsota Afaan Oromootiin ይላል ርዕሳችን። Lakkoofsota Afaan Oromootiin ምን ማለት ነው? ቁጥሮች በኦሮምኛ ማለት ነው። በኦሮምኛ ቋንቋ ቁጥሮችን ነው የምንማረው። እንግዲህ ያው ከአንድ ነው የምንነሳው። እዚህ ጋር ከ1 እስከ 10 ያሉት የመጀመሪያ ዋና ወሳኝ የሚባሉ ቁጥሮች ማለት ነው። ያው እንግሊዘኛው ላይ በባለፈው ስንማማር ነግሬያችኋለሁ። እነዚህ ቁጥሮች በጣም መሰረት ናቸው። ከዛ በላይ ያሉ ቁጥሮች፣ ከ10 በላይ ያሉ ቁጥሮች ድግግሞሽ ናቸው። ከዛ በላይ ደግሞ የፈለገውን ሺህ ብንል ሚሊየን ከዛ በላይም ከባባድ ቁጥሮችን የፈለገ ብንደረድር ዋና መሰረቶቹ የሚቆጠሩ ቁጥሮች ማለት ነው ከ1 እስከ 10 ያሉ ናቸው። እስኪ መጀመሪያ እነሱን እንመልከት። የመጀመሪያው tokko ነው። Tokko ማለት አንድ ማለት ነው። Tokko በኦሮምኛ tokko ይባላል። ዛሬ አነባበቡንም ጭምር በአማርኛ ነው ይዤላችሁ የመጣሁት። ህዝባር እያደረግኩ ወይንም በቅንፍ ውስጥ በአማርኛም ጽፌላችኋለሁ። ያው ምናልባት ማንበብ ላይ ትንሽ ችግር ያለበት ሰው ካለ እነዚህን እያየ በደንብ ሊያጠና ይችላል ማለት ነው። Tokko ማለት አንድ ማለት ነው። Tokko። Lama፣ lama ማለት ሁለት ማለት ነው። Sadii፣ sadii ማለት ደግሞ ሶስት ነው። Afur፣ afur አራት። Shan፣ shan አምስት። Jaha፣ jaha ስድስት። Torba፣ torba ሰባት። Saddeet፣ saddeet ስምንት። Sagal፣ sagal ማለት ዘጠኝ ነው። Kudhan፣ kudhan 10። Kudhan እንግዲህ እዚህ ጋር ይሄ qubee dachaa ነው። ዳና ሀ ጣ ነው። እንግዲህ ከዚህ በፊት በተደጋጋሚ ነግሬያችኋለሁ። እንደ ዳ አታንብቡት፣ ጣ ነው የሚባለው። ተለማመዱ። ነገር ግን በአማርኛ እዚህ ጋር አነባበቡን ስንጽፍ ጣን የሚተካ ፊደል ስለሌለ በዳ ነው የምንተካው፣ kudhan ብለን ነው። ነገር ግን ስናነብ kudhan ነው እንጂ ኩደን አይደለም የምንለው። ይሄንን ስናነብ ማለት ነው። እዚህ ጋር ኦሮምኛውን ስናነብ kudhan ነው የምንለው፣ 10 ማለት ነው። ከዚህ በላይ ያሉ ቁጥሮች ደግሞ ከአስራ ቤት ማለት ነው። ከ10 ጀምሮ እስከ 20 ድረስ ያሉ ቁጥሮች አስራ ይሄን ያህል፣ አስራ ይሄን ያህል እያልን የምንጠራቸው እዚህ ጋር 11፣ 12፣ 13፣ 14፣ 15 እያልን የምንሄደው እዚህ ጋር ደግሞ kudha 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 እያልን ነው። ከመጀመሪያ ወይንም ከፊት ለፊት የምንጠራው ያው ነው። ቅደም ተከተሉ እንደዛው ነው። ልክ በባለፈው ከ13 ጀምረን እስከ 19 ያሉ ቁጥሮች በጣም ጥንቃቄ አድርጉ። መጨረሻ ላይ tiin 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 ያላቸው እነዚህ አስራ ቤት መሆናቸውን ተገንዘቡ እንዳልኳችሁ ሁሉ እነዚህ ደግሞ በጣም ቀላል ናቸው።
እነዚህ በጣም ቀላል ናቸው። እንደባለፈው የሚያደናግሩ አይደሉም። እነዚህ ጋር ተመሳሳይ የለም፣ ያን ያህል የሚያሳስት ማለት ነው። 11 ካልን ከዚህ ጋር የሚመሳሰል ሌላ ቁጥር የለም። እንደገና ደግሞ ከ13 ጀምሮ 13፣ 14፣ 15 እነዛኞቹ 30፣ 40፣ 50 የሚባሉት ጋር እንግሊዘኛው ጋር ነው እንጂ ትንሽ ብዙ ሰዎች የሚሸወዱባቸው፣ ኦሮምኛው ላይ ምንም ያን ያህል የሚያስቸግር ነገር የለም ማለት ነው። ስለዚህ ወደ 11 ስንመጣ 11 ነው የሚባለው። 11። Tokko ያው ናት። Tokko ያው እዚህ ጋር ያልናት ናት። Kudhan፣ kudhan ደግሞ 10 ነው። እዚህ ጋር ናም ብቻ ነው የተውነው፣ ና ፊደልም ማለት ነው። ና ፊደልን ትተን ምን ይላል? Kudha ብለን እንደገና tokko፣ 11 ማለት 11 ማለት ነው። 12 12፣ 13 13፣ 14 14፣ 15 15፣ 16 16፣ 17 17፣ 18 18፣ 19 19፣ kudha kudha እያለን ብቻ ከዛ ከ1 እስከ 9 ያሉትን መዘርዘር ማለት ነው። እዚህ ጋር ልክ አስራ አስራ እያልን ከ1 እስከ 9 ያሉትን እንደዘረዘርናቸው ሁሉ እዚህ ጋር kudha kudha የሚለውን ከመጀመሪያ እያስቀደም ከዛ tokko, lama, sadii, afur, shan, jaha, torba, saddeet, sagal የሚለውን ማስከተል ማለት ነው። ይሄው ነው። ከዚህ ቀጥሎ ደግሞ 20፣ 30፣ 40፣ 50 እያልን የምንሄዳቸው ቁጥሮች ናቸው እነዚህ ሌላኛው ማለት ነው። 20 digdama ነው የሚባለው። Digdama፣ digdama ማለት 20 ነው። Soddoma፣ soddoma ደግሞ 30 ነው። Soddoma። Afurtama 40 ነው። Shantama 50 ነው። Jahatama 60 ነው። Torbaatama 70 ነው። Saddeettama 80 ነው። Sagaltama 90 ነው። Dhibba 100 ነው። Kuma ሺ ነው። እነዚሁ ናቸው። እዚህ ጋር በስም በስም ነው የተጻፉት። በቁጥር ማስቀመጡ ያን ያህል አስፈላጊ አይደለም። ለምሳሌ digdama 20፣ 20 ቁጥርን ሁለትና ዜሮ ማስቀመጥ ያን ያህል አስፈላጊ አይደለም። መቼም በአማርኛው 20 ቁጥሩ ያ ሁለትና ዜሮ መሆኑ ይታወቃል። በኦሮምኛም ደግሞ digdama ያው 20 ነው፣ ያው ነው፣ ስማቸው ነው እንጂ የተለያየው በቁጥር ሳይሆን እዚህ ጋር በስም ነው ወይንም በአሃዝ ነው የተቀመጠው ማለት ነው። እና ይህን ይመስላል የዛሬው ትምህርታችን። ቁጥሮች በኦሮምኛ ከ1 ጀምረን እስከ 1000 ድረስ ያሉትን ዋና ዋና የሚባሉትን ተምረናል ማለት ነው። ከዚህ በላይ ያሉት ያን ያህል አንገብጋቢም አይደለም። ለግንዛቤ ያህል የባለፈው የተማርናቸውን ተመልሳችሁ ማለት ነው በእንግሊዝኛ የጻፍናቸውን ከሚሊየን ቢሊየን እያልን ወደ ላይ የዘረዘርናቸው መመልከት ይቻላል። ምናልባት ለግንዛቤ ይጠቅሙናል ካላችሁ ማለት ነው። እውቀቱ እንደሚጠቅም አውቃለሁ። ነገር ግን እነዚህኞቹ በቂ ነው ለዛሬ ማለት ነው። እነዚህን እስከ 1000 ድረስ ከያዛችሁ በጣም በቂ ነው ማለት ነው። እና እነዚህ ነው ዛሬ የተማማርነው። በጣም ወሳኝ የሆኑ ቁጥሮች ናቸው። አነባበቡን ጭምር በአማርኛም ነው የጻፍኩላችሁ። ያን ያህል አትቸገሩም። ጀማሪዎች ራሱ በቀላሉ ማንበብና መጻፍ ትችላላችሁ፣ ትረዳላችሁ ማለት ነው። ለምሳሌ 11 ማለት ምን ማለት ነው ከተባላችሁ 11 መሆኑን ታውቃላችሁ። ለምሳሌ እንደገና ደግሞ sagaltama ማለት ምን ማለት ነው? Sagaltama፣ sagaltama ማለት 90 ማለት ነው። 19 ጋር አይመሳሰልም። ምክንያቱም 19 19፣ kudha የሚል ከፊት ለፊቱ ስላለው ምንም አይመሳሰልም፣ ራሱን ችሎ ነው። Sagaltama እና 19 አይመሳሰልም፣ ምንም አይቀራረቡም እና በጣም ቀላል ናቸው። ለዛሬው ይህን ይመስላል የዛሬው ትምህርታችን ማለት ነው። ማስታወሻ እየያዛችሁ አንብቡ፣ አጥኑ። በቀጣይ በሌላ ፕሮግራም እስከምንገናኝ ድረስ መልካም ትምህርት እየተመኘሁላችሁ ቪዲዮውን like እና share አድርጉ። እንደዚሁም subscribe ያላደረጋችሁ subscribe በማድረግ በየቀኑ የሚለቀቀው ትምህርት እንዲደርሳችሁ አድርጉ ነው የምለው። ወንድማችሁ አቡረያን ነበርኩኝ። والسلام عليكم ورحمة الله وبركاته።